እስቲ በል እስቲ ዛሬ ጀምር።
እንዴት እንደሆነ ማርያምን አላውቅም። እሺ ሰላም ሰላም ሰዎች እንደምን አላችሁ? ፈታ ዘና ማለት ከሆነ ምርጫችሁ የትም እንዳትሄዱ እኛ አለንላችሁ እያልን እንጀምራለን።
እኛ አለንላችሁ። ፕሮግራማችንን እንጀምራለን። አንተ የኔ አባባል ምን ቪዲዮ ቲክቶክ ላይ ባለፈው ሰዓት አሌክስ እያለው አላየሁትም።
ሰላም ሰላም ሰዎች እንዴት አላችሁ?
አይ ሰላም ሰላም ሳይሆን ቀይሮት ምናምን ነገር እንደኛ እንደኛ ነገር አድርጎት እየሰራበት ማለት ነው።
እንከሰው ነበር እንዴ? What?
ብቻ እስቲ እና ዛሬ ይህ ሰሞን ተቋርጦ ነበረ Never Die
ምኑ? አዎ በጣም በጣም ቅር ብሎ ነበር።
አይ ቆይቶ ነበር።
እስኪ
በዚህ ሳምንት ደግሞ ተመልሷል። እስቲ ገብተን እናያቸዋለን ደግሞ ዛሬ በእነሱ ፈታ እንላለን።
ፈታ እንበል እስኪ ትንሽ በእናታችሁ። በጣም ግን በጣም ከሚመቹኝ series ምንድን ነው ይባላል?
Series ነው anime sitcom anime sitcom የሚባለው።
Sitcom፣ anime sitcom ኦች እግዚአብሔር አንደኛዎች።
አረ ለምንድን ነው ግን እንደዚህ አይነት ነገር የማይሰራው ነው? ብቻ አሁን ወደ ቪዲዮ እንግባና መጨረሻ ላይ አስተያየት እንሰጥበታለን።
በመሀል እናውራ።
ተልባ አይ ተልባ
የሰፈሩ ስም ነው
ከተማቸው አሁን አዲስ አበባ እንደሚባለው አዲስ አበባ ተልባ እያለት ነው ማለት ነው። በቅን ወሳኝ
ተልቢት።
አይ ሀሜት ሴቶቻችንም ሀሜታችሁ
ወንዱ ሁሉ ቀላዋጭ ሆኗል። ውሎው እንዳለ ፔንሲዮን ለፔንሲዮን ነው። ጋምዬ ብቻ ነው ታማኝ ሆኖ የቀረው። ምን ያስቃችኋል?
በተመሳሳይ ዜና
ከ episode 16 በኋላ ወደ ሀገረ ሙቀጫ ተመልሰዋልም። ባደረግንላቸው ቃለ መጠይቅም የሀገራችንን ኢኮኖሚ ለማነቃቃት በተለያዩ
አንተ መሰለ መንግስቱን ይመስላል።
ተመስገን በየነ ተመስገን መሰለህ
አዎ ተመስገን በየነ መሰለ መንግስቱ እንዲህ ቢል በቃ ጭራሽ ይመስል ነበር።
ተመስገን በየነ ኢቲቪ ጋዜጠኛ
በጣም ነው ይመስለው። አንተ ሳዘን
ሴክተሮች መዋለ ንዋያቸውን እንደሚያፈሱ አስረድተውናልም።
ይገነባባ ታውቀዋለህ።
አላውቀውም። ባለው
ዶክተር ኢንጂነር አቶ ልበሉ
Wow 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 ማሞ ኪሎ ተመልሷል።
እንዴ
He's back።
ይህ ህዝብ መሰልጠን አለበት። በሰለጠነው ዓለም pronoun ኦች ምናምን እየተስፋፉ ነው። እና ታዲያ እኛ ያለንን የዘረኝነት style ሰልጠን ለማድረግ በትክክለኛው pronoun ማለትም ለአሁኑ ዶክተር፣ ኢንጂነር፣ አቶ፣ ኦቦ፣ አቦይ፣ ማሞ ቂሎ ወይም ማሞ ብለህ
አላበላሽትም።
ምን
የማሞ ኪሎ ትክክለኛ ድምጼ ነው።
ስሙ እንደዛ
ያኛው መላጣው ሰውዬ ማነው ስሙ?
ይሄ
ቅድም መጀመሪያ ከዚህ በፊት ያሳየን
የኔ እንትና ምናምን ኧረ አንተ ስሙ ጠፋኝ ነው እንዴ?
መላጣው የሴትዮዋ እንትን የዚህኛው ማለት ነው። ቆይ መልሼ ላሳይህ።
የዛችኛዋ የባሏ አይደል?
ጋሜ ነው ስሙ። አዎ ጋሜ።
ጋምዬ እንደዚህ አይነካውም ያለችው አይደል? እሷ ባል አይደል?
የዚህ ድምፅ ከእንትና ጋር ተመሳሰለ፣
ባደረግንላቸው ቃለ መጠይቅም
ከማሞ ቂሌው ጋር
ከማሞ ኪሎ ጋር።
የሀገራችንን ኢኮኖሚ ለማነቃቃት በተለያዩ ሴክተሮች መዋለ ንዋያቸውን እንደሚያፈሱ አስረድተውናልም።
ተሜ አንተ ቅሞ ነው እንዴ?
ዶክተር ኢንጂነር አቶ ልበሎት
አትበለኝ።
ዶክተር ኢንጂነር
ይህ ህዝብ መሰልጠን አለበት።
አየህ ድምጻቸው
በሰለጠነው ዓለም pronoun ኦች ምናምን እየተስፋፉ ነው። እና ታዲያ እኛ ያለንን የዘረኝነት style ሰልጠን ለማድረግ በትክክለኛው pronoun ማለትም ለአሁኑ ዶክተር፣ ኢንጂነር፣ አቶ፣ ኦቦ፣ አቦይ፣ ማሞ ቂሎ ወይም ማሞ ብለህ ብትጠራኝ ደስ ይለኛል።
አዎ አንተ
መልካም ዶክተር ኢንጂነር አቶ ኦቦ አቦይ ማሞ፣ የሀገራችንን ኢኮኖሚ በምን ዘርፍ ነው ለማገዝ የሚሞክሩትም?
ቀላል ነው። ለምሳሌ ፔንሲዮን፣ ቁማርና ሺሻ ገና ያልተነኩ ቢዝነሶች ናቸው። እኛም በ direct investment ገብተንበታል።
ታዲያ ጊዜው ለሴተኛ አዳሪነት ጥሩ ጊዜ ይመስላል። እሱንስ እንዴት አዩትም?
እሱ indirectly በ direct investment ኦቻችን አማካኝነት መነቃቃቱ አይቀርም።
አንተ
ተሳካ አለሜ ተሳካ።
ምኑ ነው የተሳካው?
ይኸው የ time machine ኑ ተሳካልኝ።
ትዳሬ ላይ ትማግጣለህ እንዴ?
አንቺ ደግሞ የምርምር ስራ የተሳካ እያልኩሽ ምንድን ነው የምቀባጥሪው?
ይሻልሃል። ቅንድብህ ነው የምልህ።
ለኩሰዋት መጥተው ነው አቀድማ።
እንደምን ዋላችሁ?
ጎሽ እንኳን መጣህ፣ ስፈልግህ ነበር።
ምነው በሰላም ነው?
ጫኔ ይሄን ነገር ጨርሼዋለሁ፣ መሞከር ትፈልጋለህ?
ኧረ ተው፣ ይሄ ነገር አይሰራም። ተው፣ አንቺ አትመክሪውም እንዴ?
እንሞክረውና ከሰራ ሰራ፣ ካልሆነም ግድ የለም። መሞከር ትፈልጊያለሽ?
አዎ፣ እቃቃ ምናምን ይሻልሃል።
ጤና አጣች እንዴ ይህች ሴትዮ። በልና ጫኔ ያዘኝ።
እዚህ ጋር የምር መግቢያቸውን አሪፍ ሰርተውታል።
ሁሉንም ነገር ነው የሚያነሱት። ደግሞ እንዴ ደስ የሚለኝ ነገር አለ።
በተለይ እዚህ ጋር ነው የተመቸኝ። ትክክለኛ ትክክለኛ የምር።
ደግሞ ቻይናው እኮ ነው የሚያዘው።
ጥሎት ይላል። ኧረ አጨማለቀው አጨማለቀው። Never die.
መቼም አልሞትም ነው።
ከ3.2 ሚሊዮን ዓመታት በፊት ወደኋላ time travel በዛኛው በማሽኑ ማለት ነው።
ጭራሽ ወደኋላ ተመለሱ።
የት ነው ያመጣኸኝ? እርግጠኛ አይደለሁም፣ ግን ወደ ኋላ የተመለስን ይመስለኛል። Time machine ሰርተው ወደ ኋላ ወደፊት ነው እንጂ ጋማ ለኋላው ከሌለ የለም የፊቱ። በል በል በል። የጋ እንድንሆን ይታወቅ የኛ ችግር መሰረቱ።
ግን አንተ የምራውን ወደኋላ ነው ወደፊት መመለስ የምትፈልግ?
እንጃ የዚህ ላይ
እንዴ ታወራለህ?
ከሩቅ ቦታ ነው የመጣ ነው። ስንተኛው ዓመት ላይ ነው ያለ ነው?
የምን ዓመት? ኮከብ ቆጥሬ ቤቴ ልገባ ነው እንዴ?
ነው። መልካም መልካም።
ሉሲ ናት።
የምታምረው እናት ጦጣ እኮ ነች ብለዋል የሚያምረው።
የሚያወራ ጦጣ የት ነው ያየኸው? እቺን የመሰለች ቆንጆ ጦጣ ስትል አታፍርም? ያንተ ሚስት ነች ጦጣ እባክህ።
የጠፋሽ ሆነሽ ነው የመጣሽው። ኮከብ ቆጥሬ ነውማ። ወንድሞችሽን ሙሉ ቀን ቅበያቸው አላልኩሽም እንዴ? አርሚ ምን ይሰራል? ዝም ብሎ ሲንከባለል አይደል እንዴ የሚውለው? ዝም በይ አንቺ፣ ታላቅሽን አትናገሪ። ሴት መሆንሽን ረሳሽው? እሱ እኮ ወንድ
እዚች ጋር ከባድ ፖለቲካ ነው የተናገሩት።
ምንድን ነው ያለ?
የገባክ ኮከብ ቆጥሬ ምናምን።
ምን አለ? ኮከብ ቆጥሬ ነው የገባሁት።
ይህን ሰሞን የፓርላማ ላይ አብይ የተናገረው መቀየር ያለበት ከእሱ ጋር አገናኝቶት ነው ያነሳው።
መቀየር አለበት ምናምን ምናምን ሊሆን ይችላል። አይ በጣም ስለሚነሳ የሆነ ያነሳል።
ይሄ ነገር ያስፈራል።
ባህላችን አይፈቅድም። አርፈሽ ቤት ውስጥ ተቀመጪ። እንጨቱን ማን ሊሰብረው ነው? ይኸው እንጨቱን ሰብሬ ደጅ ነው የማድረው።
እኔ የምር ከእሱ ጋር አገናኘው ከእሱ ጋር።
ማን ነው ስምሽ?
ሉሲ እባላለሁ።
ሉሲ።
ሉሲ ሉሲ ድንቅ ነሽ።
ጦጣ ነች አላልኩም?
እስኪ ዝም በል አንተ። እኔ ደግሞ ጫኔ ይባላለሁ።
ቆይ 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 ቆይ፣ እንዴት እኛ የምናወራውን ቋንቋ ማውራት ቻልሽ?
እኔ እንጃ፣ ካርቱን ነው ያው ብዙ የማይቻል ነገር ሁሉ ይቻላል።
ይገርማል። እኔ የምልሽ ግን ሉሲዬ ኑሮ እንዴት ነው?
ምን ከእጅ ወደ አፍ ነው። እንፈላለን፣ እንለፋለን። በዚህ ጉሬዛ በዚያ ከአንበሳ ጋር እየተፋለምን ከባድ ነው።
ድምፅሽ በጣም ነው የሚያምረው።
ያንተም ጎፈሬ በጣም ነው የሚያምረው። I love your style።
እውነት ራሴ ነኝ ያበጠርኩት።
ና የምኖርበትን ሰፈር ላሳየህ።
ጥሎኝ ሄደ።
ሎሰሪ ጉድ ሆንኩልሽ በእናትሽ። ጋሜ ጥሎኝ ጠፋ።
እኮ ድሮም ነግሬሻለሁ። የማሞ በኋላ የተረፈ የለም። እዛ እየተንገላገለልሽ ይሆናል።
ኧረ ሰው ክፋት እኮ ግን
ጫኔ የምን ማልቀስ ነው? መሄድ እንዳለብን ታውቃለህ።
ጫኔ ለምን አንተ እዚህ አትቆይም? አብረን እንኖራለን።
በእርግጥ እንደ ማንኛውም ሕዝብ እኔም እወድሻለሁ እኮ ሉሲዬ፣ ግን ከአንቺ ጋር እንዳልሆን ሃይማኖት አይፈቅድም።
በጣም ያሳዝናል።
ሉሲ ስላገኘንሽ ደስተኞች ነን። ደህና ሁኚ።
ደህና ሁኚ ውዴ።
ኦ ጫኔ።
ኦ ሉሲ።
የኔ በዛብህ ተነስ እንሂድ።
ሲበቃችሁ ተመለሳችሁ። የትኛው ሀገር ይሁን የሄዳችሁት?
አለምዬ ብታይ ሉሲን አገኘናት።
ማናት ደግሞ ሉሲ? ምን ነው ጋሜ፣ ምን ነው ከኔ ምን አጥተህ ነው ጋሜ? ተው።
አረ ተረጋጊ፣ እንደዛ አይደለም ነገሩ እንዴ።
አይ እንመለስ እባክህ፣ እዛ ይሻለናል።
እኔም በሉሲ ተካኸኝ ጋሜ፣ እኔም በሉሲ።
የት እንዳለን አውቀሃል?
እኔ እንጃ። ማናቸው እዛ የተቀመጡት?
ያቸው በደንብ እራሳቸው።
ናቸው እንዳትለኝ። አጼው።
አጼው።
አዎ አንተ ሹሩባቸው ራሱ አለች።
ምንድን ነው ግን ወከባው?
እኔ ምን አውቄ።
ንጉሥ ሆይ፣ የእንግልጣር ጭፍራ ወታደሮች ድንበራችን ጋር ደርሰዋል።
ቴዎድሮስ ቴዎድሮስ አፄ ቴዎድሮስ አዎ ነው።
ምን ብናደርግ ይሻላል?
ምን ማድረግ ይሻላል? ማልቀስ አይሻል እንደሆን?
ይህንን አዋጅ አስነግሮ ከእንግልጣር ጋር የምናደርገው ጦርነት አይቀሬ በመሆኑ ሁልህም ዝመት ተብለሃል። ወደ ጦር ሜዳው እንዳይሄዱ እንከልክላቸው እንዴ?
አይ የሚሰሙን ይመስልሃል?
ግድ የለህም እንሞክር። ሺህ ዓመት ይንገሱ ንጉሥ ሆይ፣ ምን ፈለጋቸው?
እኛ የመጣነው ከ2016 ዓመተ ምህረት ነበር። የወደፊቱ ሰዎች ነን።
እሺ፣ ከእንግሊዝ ጋር የሚያደርጉት ጦርነት ይቅርቦት።
እርሶ የሚፈልጉት መድፍ መስራት ነው አይደለም? ለምን በግድ ከሚያሰሯቸው እየከፈሉ አያሰሩ?
ያው ሊቸግራችሁ የሚችለው ዶላር ነው። ዶላር የሚያገኙበት ደግሞ ቀላል መፍትሄ አለ። የለም እንዴ ጫኔ?
ምን forex trading ምናምን ጀምሩን በላችሁ እንዴ?
ለምን tap tap እያደረጉ ገንዘብ አያገኙ?
ንጉሥ ሆይ ይህንን ስልት በመጠቀም tap tap እያደረጉ ገንዘብ ይስሩና ለፈረንጆች ዋጋቸውን እየከፈሉ ያሰሯቸው። ይሄ ጦርነት ለእርሱ አይበጅም።
አልጠበሱትም።
የእኔ እናት ሽንኩርት ነው እንዲያገባሹ። ድምፅሽ የፔንሲዮኔን ደንበኞች እየረበሻቸው ነው። እንዴ ቆይ ማን ነው እንደዚህ የሚያስለቅስሽ?
ባሌ ጥሎኝ ሄደ።
ውይ እኔን እኔን እኔን።
አመሰግናለሁ። ግባ፣ ቡና ላፍላልህ።
እንዴ በደስታ።
አይ ማሞ።
መጣችሁ እናንተ ቀላማጆች።
ንጉሥ ሆይ ብዙ coin ሰበሰቡ።
አንዳች ነገር ይሰብስባችሁ። በምን ኔትወርክ ነው የሚሰራው? አሃ እዚህም ያስቸግራል ለካ። ማነህ ዘብ? እነዚህን ቀጣፊዎች ውሰድና እጃቸውን ቆርጠህ ላክልኝ። እንዴ ንጉሥ ሆይ ምን አጠፋን?
አረ እኔ እጄን እፈልጓለሁ።
ለእርሱ አስበን መፍትሄ ስለሰጠን። አረ ንጉሥ ሆይ በእውነት fair አይደለም። እንዴት ያሉ ለፍላፊዎች ናቸው እነዚህ ደግሞ። ግድ የለም ይመኑን ንጉሥ ሆይ ቢያንስ ሽጉጧን ያስቀምጧት። አሁኑኑ ውሰዱልኝ እነዚህን ጠንቋይ መተተኞች።
ቀጥል ቀጥል ብያለሁ። ጋሜ ተበላን። ፍጠን ፍጠን።
አሄሄ እንግልጣ አስማተኞች ትልክብን ጀመር። ፈርተሻል ማለት ነው።
አይ ጣሊያን።
2030 እንዴ!
እንዴ ይሄ ባንክ የነበረበት ቦታ አይደል እንዴ?
ተልባ ከተማ ነው አይደል ያለነው?
ይቅርታ ወንድም፣ ይሄ ባንክ የነበረበት ቦታ ነው አይደል? ይሄ ቆሻሻው የተከመረው።
መሀይም ነህ እንዴ አንተ? መሀይም ምንዛሬ ምን ሆነ? ይሄ $3 ዝርዝር ተራራ ነው። አሁን የቆምክበት ደግሞ $10 ዝርዝር ተራራ ነው።
እንዲህ ብሏል። የ$10 ተራራ ነው
ማ አይ እሱማ ብቻ character ኡ እሱ ነው።
አይደለም? ድምፁ የእሱ ድምፅ አምጥቶት ነው።
በጣም ነው የሚመስለው። በኢየሱስ ኧረ ይችላሉ።
አረ እንትና
እነዛ ሰዎች ወዴት ነው የሚገቡ?
ጭንቅላት የለህም እንዴ? ሀገራቸው እኮ ነው፣ መስጊድ እኮ ነው። ያ ሊሰግዱ እየገቡ ነው።
እንዴ አዛን ተባለ እንዴ? አልሰማንም እኮ።
ቀረ ድሮ እሱ በማይክራፎን አዛንም ቅዳሴም እንዳይሰማ ተከልክሏል። ከተማችን የአውሮፓ ስታንዳርድ ላይ ስለደረሰች ድምፅ እንዳይሰማ ተብሏል።
ወይ ጉድ!
እሺ ሰው ምን ሆኖ ነው ዞምቢ የሚመስለው?
ቅጠላ ቅጠል ቅጠላ ቅጠል ነው ምግቡ።
እንዴ አንተ ያቺ አለምነሽ አይደለች እንዴ?
አዎ አንተ ማን ነው ካጠገቧ ያለው?
ማሞ ነው። ማሞ ባሏ ነው። የቀድሞ ባሏ ሲማግጥ ትታው እንደሄደች ነግራኛለች።
መቼ ነው የተዋወቀችው?
አሁን የዛሬ 13 ዓመት።
ጫኔ ጉድ ሆነናል። የወጣን ዕለት ነው የተዋወቁት። ተጫነው ተጫነው፣ እንመለስ እንመለስ።
አንተ ድምፁ እንዴት ሰርቶት ነው?
በጣም ነው ይችላል።
ስማ ቁጭ ስር ወይስ አብሮ ሰርቶት አንጀት የበልተው ነው።
አንጀት በጣም ይችላል። እሱ ነው የሰራው። አይ በጣም ጎበዞች ናቸው።
አይ ድምፁን ሰርቶት
እግዚአብሔር እንዴ ምን ማድረግ ይቻላል? ራሱ
አይ ምን ማድረግ ይቻላል? ማልቀስ ማሳይቻል።
አንተ ነህ ባለቤቱ እንዴ? ምንድን ነው?
አንተ ነህ ባለ
ሶፋዬ ላይ ምን አባ ነው የሚጎልት? ውጣ! ማነህ አንተ? ይሄ እኮ የራሴ ከተማ ነው። ራስህ ውጣ።
ባዳመጥኳት መቀጣት አለብኝ እንዴ? ኧረ እባክህ እስቲ ያዳመጥከውን ንገረን። እሱን ያለ ባለቤት ፍቃድ መናገር አልችልም።
ንገረው፣ ችግር የለም።
ችግር የለም። Okay፣ ደህና ደር። አለምዬ በጣም ይቅርታ። እኔ እኮ እየማገጥኩ ሳይሆን በስራ የተመስጬ ነው።
እና ከራስ ጋር ነበር ስትማግጥ የነበረው?
አዎ፣ ከዚህ በኋላ ግን አልማግጥም። እንደውም time machine አያስፈልግም። ኦ ሉሲ ናፈቅሽኝ። ኧረ እባክህ ተው። አንተም እንደ ፈረንጆቹ ጦጣ ላይ እንደው ምን ብናደርግ ይሻላል? ማልቀስ ይሻላል። ጦጣ አይደለችም አንተ ያንተ በለዋ በለዋ ያንተ ሚስት ናት ጦጣ በለዋ። ወንድ ነበር። ያንተ ሚስት ናት ጦጣ። እንዴ
እዚህ ደግሞ ምን ትሰራለህ?
Wow wow
ምን ማድረግ ይቻላል?
ምን
እኔ የባይስ በጣም ነው የገረመኝ። በጣም ነው የሚችሉት እንዴ! ኧረ በጣም ይችላሉ እነዚህ።
what?
ኧረ በጣም ነው የሚችሉት። እግዚአብሔር
አይ አብሯቸው ሰርቶ ነው መሰለኝ።
ድምፁ የሌለ ነው የሚደላው።
እንዲህ ኧረ ብቻ አምጥቶታል።
በጣም ያምራል።
ፖለቲካ ግን እኔ ፈራሁ ትላለህ።
እግዚአብሔር እኔ በጣም ተመችቶኝ እንዴ ደስ ይላል።
መልቀቁ ኧረ ብቻ
ፈታ ያለ፣ አዎ ፈታ ያለ።
ኧረ ጀግና ናችሁ፣ ማርያምን በጣም ጀግና ናችሁ።
አንተ እኔ ተመስጬ እኮ ማየው ቲቪ ታያለህ፣ እንደዚህ ተመስጠህ አታይም። እግዚአብሔርን በጣም ነው የሚችሉት።
አይ ደግሞ በጣም አሻሽሎታል። እስካሁን ከነበሩት በጣም አሻሽሎ ነው የሰሩት።
በጣም ደስ ይላል፣
የምሬ ነው። Wow
ደስ ይላል፣ ደስ ይላል፣ ደስ ይላል።
አንተ anime አይ የምር አሪፍ ላይ እየሄደ ነው።
በቅርቡ የሆነ super hero ምናምን መሰራት አለበት። ይሰራል ደግሞ ታያለህ።
አይ የምር
ግሩም ኤርሚያስ አየር ላይ እየበረረ ታያለህ።
እሱ ቢያንስ የሱፐርማን actor ቢሰጥ አሪፍ ነው።
Actor
ሰውነትም ስላለ ብዙም ሰውም ተቀባይነት የሚያገኘው እንደዛ ነው።
ጠላት ማን ሊሆን ይችላል?
ጠላት አሉ።
ጠላት እባክህ በሽ ነው ያ ጥቁሩን ታደርገውና
እሺ አሁን ያራዳ ልጅ ላይ ያለው ጥቁሩ
እሱ አስደርገው የምን አስማት ይኖረው black ምናምን በቃ ተወው ይሰራል ነው የምልህ።
እሱ
አይ እንደዚህ ከሆነ እውነት በአኒሜሽን ራሱ ቢሰራ አሪፍ።
እንትን ሳይተዋል አይደለ? ሚስት ጨርሰናል ሁለት ነው
ሚስት ጨርሰናል። አላየሁትም
የካራቴ ምናምን ነገር ከኢዮብና ማናት
አላየሁትም። አንተ ሚስት ጨርሰናል ብዙም አይደለሁም እኮ አማርኛ ፊልም አላይም።
ለዛውም እሺ ሪሲክ እንትን አድርጉት በራቸው ላይ
ስለ እናትህ part two አለው እንዴ እሱ ሽጉጥ artificial ሽጉጥ ይዞ ምናምን የሚያስፈራራበታል እኮ two ን አላየሁትም።
አላየሁም እስካሁን። ከዛ እሱ ደግሞ two ተለቆ ምናምን ከፍት የምር ደስ ይላል።
ኧረ ደስ ይላል።
እሱ ራሱ የካራቴ እቺ ማን ነበረች ስሟ? በ2 ሚሊዮን ምናምን ልደቷን አከበረች እያሉ
እንትና በ promotion እኮ ነው ያከበረችው። እንትና አይደለች
እኮ ብቻ ከእሷ ጋር ነው አንድ ላይ የሰሩት።
አመጣችልኝ።
ከእሷ ጋር ነው አብሮ የሰሩት።
ማስተዋል አይደለች?
ማስተዋል ከእሷ ጋር ነው የሰሩት።
Okay
ብቻ እሱም አሪፍ ነው።
እሱን እዩት ገብቶች አለው።
አሁን እሱ ላይ የካራቴ ምናምን እነ እንትንም ሌላ ብዙ ፊልሞች አሉ።
እሱማ እንትን ላይ 9ኛው ሺህ ላይ አላየሽም እንዴ? ብር እያለ ምናምን ሲወርድ መሬት ስንጥቅጥቅ። አይ በጣም መሻሻል እያሳየ ነው።
አይ editing ወደፊት ብዙ ነገር እንጠብቃለን።
አሪፍ።
የምር ጠብቁ።
አይ አሪፍ አሪፍ ጀማሪዎቹ በጣም ነው የሚችሉት። በጣም እነሱን የሚያግዝ ሰው ነው የጠፋው ነው እንደው የምለው እንጂ ባለሀብቱ ቢሰራ በጣም አሪፍ አሪፍ ነገር ይሰራል።
አሁን አኒሜሽን ግን
ስንት
ልጆች ያዩታል፣ ህፃኖች
አይ ይሄ እኮ ለልጅ አይ ልጆች አይገባቸውም። ለነገሩ
ግን እኮ ባይገባችሁም ግን ያዩታል ነው።
አሻንጉሊት ስለሆነ ይመሰጡበታል።
ግን ተጠንቀቁ ነው የምላችሁ ለእነሱ
ኧረ እዩት እባክህ ምን በዚህ እድሜ ቶሎ እወቁት።
አይደለም። ግን ብቻ ለልጆችም ያስፈራል ነው የምልህ። እንዳያዩት ባያዩት ይመከራል። አሁን
ሲጀመር ለልጅ አይሄድም ቪዲዮ ራሱ ይመስለኛል። ግን እኮ
ነው እኮ አሁን ማሞ ቂሎ ከሚሰራቸው ቪዲዮዎችን ካየው ከድሮ ጀምሮ ማን ማን ቪዲዮዎችን ነው የሚሰራው?
ለልጅ ሲጀመር እኮ አኒሜሽን እኮ ለልጅ አይደለም።
ለልጅ አይሆንም። አኒሜሽን ነው ለምንድን ነው
አንዳንድ አኒሜሽኖች ለልጅ አይሆኑም። በቃ ባጭሩ ራሱ የማይሆን ነበር።
አኒሜሽን? አሁን አንተ አኒሜሽን ያለው ምናምን ብትል ህፃን ነው ልትባል ትችላለህ።
ህፃን ነህ እንዴ ነው የምትለው?
ግን አሁን ላይ እንዲሁም እየተለመደ መጥቷል። እንደ ድሮ አይደለም። አሁን ላይ አኒሜሽን የሚያዩ በጥሩ የሚያየው አለ።
ብትልም ያው እኔ ህፃን ነኝ እንግዲህ ምን ላድርግ? ምን ማድረግ ይቻላል?
ለእናትህ ልጅ ነህ ገና።
ምንም ቢሆን ለእናቴ ልጅ ነኝ እንዴ። እና የኔ የመሰለ ፊልም ላላይ ነው አንተ ትልቅ ነህ እንዴ?
ብቻ አሪፍ ነው። በርቱ እንላለን እና ቪዲዮቹ እንደተመቻችሁ ተስፋ እናደርጋለን።
እርግጠኛ ነን።
እናም like ማድረግ እንዳትረሱ፣ comment አድርጉልን አስተያየታችሁ ምናምን እስኪ ያው የምንቀጥልበት በቃ የእናንተ ብርታት ከሌለ እንጃ ሞራላችንም ላይሆን ይችላል ማለት ነው።
Comment እንደተመቻችሁ እና እንዳልተመቻችሁ በ comment ነው የምናውቀው። ሞራል
ሞራሉን ይመስላል። አሪፍ አሪፍ ነገርም ይዘን ለመምጣት እንሞክራለን። የራሳችንን creativity ጨምረንበት ሌላ ሌላ የተሻሉ ነገሮችን
ያው የተሻሉ ነገሮች
ይዘን እንመጣለን።
በቅርብ ቀን ምናምን ቲቪ ላይ ያሰማሽ ይላል።
በቃ ይቺን ይመስል ነበር። ዋካ ዋካ።
ይመቻችሁ።